ነኝ።
እሺ እናቴ ጀምሪ። መታከም ከምትፈልጊበት ቦታ ላይ ጀምሪ።
ዋይፋይ ያዘኝ። ሀውዬ።
ወይ።
Okay ሀውዬ፣ እኔ አሁን ወደ 25 አመቴ ነው ማለት ነው።
እድሜሽ ነው?
ለኔ።
እሺ።
አዎ፣ ከእድሜ ልጀምር። ከዛ በቃ ፍቅር የሚባል ነገር ለምንድን ምንም እንትን አይለኝም። ብዙ ሰው እንትን ይላል። በቃ ፍቅር መያዝ
አልያዘኝም ብለሽ እናትዋ፣ በ25 ዓመቴ ፍቅር አልያዘኝም ብለሽ ነው ለመታከም የመጣሽው?
አዎ ሀቡዬ፣ ሰው ሲያወራ በቃ ሰው ሲናገረኝ ምንም በቃ የሆነ ምንም እንትን አይሰማኝም። ለኔ ለምንድን ነው?
ማለት በጣም ሁሉ ነገር ሞልቶልሽ ፍቅር ብቻ ነው ያጣሽው? Already ትዳር ብቻ ነው ያጣሽው? ሁሉ ነገር ቤት አለሽ፣ ስራ አለሽ፣ ሀገርሽ ላይ እየኖርሽ ነው ወይስ ማዳም ቤት ነሽ?
እኔ ማዳም ቤት ነኝ የምሰራው።
ታዲያ መጀመሪያ ራስሽን ከማዳም ቤት ለምን አታወጭም? ፍቅር አልያዘኝም ብለሽ አሳሳቢ ነገር ከመሆኑ በፊት ለምን ራስሽን ከመዳም ቤት ሰርተሽ ብር አጠራቅመሽ የተሻለ ስራ ኦንላይን ላይ ተምረሽ የተሻለ ስራ የራስሽን ቢዝነስ፣ ከዛም በኋላ ለምን ፍቅር አልያዘኝም፣ ለምን ትዳር አልጀመርኩም ብለሽ ማሰብ ትጀምሪያለሽ።
እኔ
መጀመሪያ ህይወትሽን ቦታ ሳታስይዢ ገና መዳም ቤት ሆነሽ አሁን ፍቅር አልያዘኝም ብለሽ ሊሆንብሽ ለምን ፈለግሽ?
እኔ እየሰራው ነው አለኝ ሁሉ ነገር አሟልቼ በቃ።
ሁሉ ነገር ካለሽ ለምን ከመዳም ቤት አትወጪም? ምን ታደርጊያለሽ መዳም ቤት?
እየሰራው አይደለ እንዴ? ደህና ስራውንም ግን እየሰራ ነው። ሴትዮ ደህና ነው።
ይኸውልሽ ማሬ፣ መጀመሪያ ራስሽን ከመዳም ቤት አውጪ፣ የራስሽን ቢዝነስ ጀምሪ፣ የራስሽን ስራ ስሪ። ከዛ በኋላ
ትቼ ሊወጣ ሰው ሲኖረኝ አይደለ እንደዚህ የራስን ስራ ከፍቼ የሚወጣ ብዙ ሰው እንትን አይደለም። እኔ
ሰው አይደለም የሚያስፈልግሽ፣ ብር ነው የሚያስፈልግሽ የራስሽን ቢዝነስ ለመስራት። ሰው ምን ያደርግልሻል?
ብር አለኝ አላቅም። አይሽ እዚህ ውጭ እንድን የራሴ ቢዝነስ መክፈት አልቻልኩም። አላቅም።
በለው። ስለዚህ ፍቅረኛ የምትፈልጊው already ብር ስላለሽ የራስሽን ቢዝነስ እንድትከፍቺ እንዲረዳሽ ነው ውጭ ሆኖ እሱ?
አይ አይደለም። እኔ በቃ ሀገሬን ገብቼ ቢሆን በቃ ፍቅረኛ ናብቼ የራሴን ቢዝነስ አገር ቤት ገብቼም ልሰራ።
አዎ መጀመሪያ ታዲያ ፍቅረኛ ከማለትሽ በፊት ሀገርሽ ግቢ፣ ከመዳም ቤት ራስሽን አውጪ፣ ኢትዮጵያ ገብተሽ ቢዝነስ ከፍተሽ ከዛ ስራ ላይ ሆነሽ በቃ አሁን ቤት አለኝ፣ ስራ አለኝ፣ አሁን የጎደለኝ ባል ነው ብለሽ ባል ፍለጋ ትሄጃለሽ። መጀመሪያ
አይ ባል እኮ አልጠፋኝም እኮ፣ ባል እኮ ብዙ ሰው እኮ ይፈልገኛል። በቃ እኔ እኮ ፍቅር ሰጥቼ ሰውን መውደድ አልቻልኩም። ለምን
ማር ግራ ገብቶሻል። እናትዋ ልንገርሽ ግን በጣም ግራ ገብቶሻል ለመሰልሽ ብዙ ነገር ነው ያልሽ። መጀመሪያ ውጭ ወጥቼም እኮ የራሴን ቢዝነስ ለመስራት ሰው ያስፈልገኛል አልሽ እና ፍቅረኛ ነው የምትፈልጊ ውጭ ወጥተሽ ለመስራት ቢዝነስ ስልሽ አይ አገሬ ገብቼ ነው ማግባት የምፈልገው፣ ፍቅረኛ መያዝ እና ማግባት የምፈልገው። Okay ውሳኔሽ አንድ አይደለም። የምትፈልጊውን ነገር አታውቂውም። ሶስትና አራት ነገር ነው እየፈለግሽ ያለሽ። ብዙ ነገር በአንድ የምትፈልጊ ከሆነ ለአንዱም አትሆኝም። ስለዚህ መጀመሪያ እኔ አላማዬ ምንድን ነው? መጀመሪያ ወደ ሰው ሀገር ወደ መዳም ቤት የመጣሁት ለምንድን ነው? ኢትዮጵያ ውስጥ የሆነ ነገር የራሴን ነገር ከፍቼ የተሻለ ህይወት ለመኖር ከሆነ okay፣ መዳም ቤት ሰርተሽ ብርሽን ታጠራቅሚና ኢትዮጵያ ገብተሽ ህልምሽን ታሳኪያለሽ። መጀመሪያ ህልምሽ አንቺ ኢትዮጵያ ገብተሽ የራስሽን ቢዝነስ መክፈት፣ ሬስቶራንት፣ ሱቅ፣ የሆነ ነገር መክፈት ከሆነ focus ሽን ትኩረትሽን ህልምሽ ላይ ብቻ አድርጊው። ህልምሽ ላይ አድርጊና ሰርተሽ ገንዘብ ይዘሽ ገብተሽ ኢትዮጵያ የምትፈልጊውን ህልም ካሳካሽ በኋላ አሁን በቃ ህልሜን አሳክቻለሁ፣ አሁን boyfriend ፍለጋ፣ አሁን ፍቅረኛ ፍለጋ መሄድ እችላለሁ ብለሽ ፌስቡክ ላይም ቲክቶክ ላይም ኢንስታግራም ላይም መንገድ ላይም ሬስቶራንት የፈለግሽ ቦታ ፈልገሽ ፍቅረኛ ትይዣለሽ። ገብቶሻል? ግን መጀመሪያ ምንድን ነው አላማሽን አሳኪ። አላማሽን የሚያሰናክልሽ ሰው አትፈልጊ። መጀመሪያ አላማሽን አሳኪ። መጀመሪያ ከመዳም ቤት ውጭ። አላማሽ መዳም ቤት የመጣሽው ሀገርሽ ላይ ቢዝነስ ለመክፈት ነው። ስለዚህ ያንን ቢዝነስ ክፈችው መጀመሪያ ሀገርሽ ላይ ገብተሽ፣ ገባሽ? ልክ ህልምሽን ካሳካሽ በኋላ የዛኔ ፍቅረኛም ባልም ምንም የትም ቦታ ትይዣለሽ። ይመጣል በራሱ ሰዓት፣ ፈጣሪ በጻፈው ሰዓት ወደ አንቺ ይመጣል። ስለዚህ አሁን አንቺ ስሪ፣ ገንዘብ ያዥ፣ ራስሽን ጠብቂ፣ ጤናሽን፣ ውበትሽን ተንከባከቢ፣ ደስተኛ ሆነሽ በህይወትሽ ኑሪ። ደስተኛ ሆኖ ለመኖር ፍቅረኛ
እኔ ልል ፈለኩሽ ማለት ነው። እኔ እኮ ሰውን ሊወድ አልቻልኩም ነው እኮ ጥያቄ።
እኮ ምን አስቸኮለሽ? ገና እኮ ነሽ። ታዲያ ፈጣሪ ባለው ሰዓት ትወጃለሽ። ፈጣሪ እንድታፈቅሪ ፍቅረኛ በላከልሽ ሰዓት ታፈቅሪያለሽ። ምን አስቸኮለሽ እኮ ነው ያልኩሽ። ይሄ ለአንቺ ሊያሳስብሽ አይገባም። አንቺ ሊያሳስብሽ የሚገባው ጤናሽ፣ ስራሽ፣ ገብቶሻል?
ከዛ ልክ ፈጣሪ ደግሞ በጻፈው ሰዓት፣ ይሄ እኮ ከፈጣሪ ነው የሚሰጠው። አንቺ አቅደሽ አሁን 25 ዓመቴ ስለሆነ ፍቅረኛ ሊያዝ ብለሽ አንቺ እቅድ አውጥተሽ የምትይዥው ነገር አይደለም እኮ፣ ገባሽ? አንቺ እቅድ አውጥተሽ መያዝ የምትችይው ብርን ነው። ፍቅረኛን አንቺ እቅድ አውጥተሽ በቃ አሁን 25 ዓመቴ ስለሞላ ፍቅረኛ ሊያዝ ብለሽ የምትይዥው አይደለም። ከፈጣሪ የሚላክ ነገር ነው። እግረ መንገዱ አንቺ እየኖርሽ ህይወትሽን፣ okay፣ አንቺ እየሰራሽ መንገድ ላይ፣ ምግብ ቤት፣ የሆነ ቦታ የሆነ ቦታ ልትለወጪ ትችያለሽ። ያ ደግሞ ከፈጣሪ ሲላክ ነው። አንቺ ፕላን አድርገሽ አይደለም። አንቺ አቅደሽ አይደለም። እሺ?
እሺ ሀወዬ።
ስለዚህ አንቺ ትኩረትሽን ስራሽ ላይና ገንዘብ መያዝ ላይ አድርጊ። ፈጣሪ የጻፈው ወደ አንቺ እስኪመጣ ድረስ፣ እስኪላክ ድረስ። እሺ?
እሺ በቃ ሁሉም ሰዓት የተሳሰለ ሰዓት እገባለሁ አንቺ ጋርም። እሺ አመሰግናለሁ አቦዬ።
እሺ እናቴ፣ እሺ። አቡ ውሃ ይጠማሻል፣ ብዙ አታውሪ፣ አትናደጂ። መች ተናደድኩ ማሬ? እሷ ገና 25 ዓመቷ ነው፣ ልጅ ናት፣ ምንም አታውቅም። ስለዚህ ፍቅረኛ ስለሌላት ያሰበችው እኔን like እሷ እድለኛ እድለቢስ እንደሆነች፣ ማንም እንደማይፈልጋት፣ ፈጣሪ ፍቅረኛ ስላላከላት እድለኛ እንዳልሆነች ነው የምታስበው። ስለዚህ ያ አስተሳሰቧ ትክክል እንዳልሆነ፣ ደስተኛ ሆኖ ለመኖር ፍቅረኛም ሆነ ባል ግዴታ እንዳልሆነ፣ ጤነኛ ከሆነች፣ ሰርታ ገንዘብ ካላት፣ የምትፈልገውን ህይወት ከኖረች ደስተኛ መሆን ትችላለች፣ ፈጣሪዋን እያመሰገነች። ፈጣሪ ደግሞ የጻፈው ቀን ይመጣል ፍቅረኛ። Okay፣ እኔ አሁን 25 ዓመት ሆኖኛል፣ ስለዚህ ፍቅረኛ ሊያዝ ብለሽ አይደለም የምትይዥው፣ በተጻፈልሽ ጊዜ ነው የምትይዥው። በመጣ ጊዜ፣ አጋጣሚ እኮ ነው፣ ፕላን አድርገሽ እኮ አይደለም። ዛሬ ካፌ ሄጄ የሆነ ፍቅረኛ ጠብሼ ልምጣ ብለሽ እኮ ሄደሽ ጥብስ አድርገሽ የምትመጪው ከዛ የእውነት ባል የሚሆን አይደለም። እንደዛ ፕላን አድርገሽ ሄደሽ የጠበስሽው የእውነት ሊሆን አይችልም። ዝም ብሎ ጊዜያዊ ስሜት ምናምን። Game የለም ዛሬ። ቀን አይደለም አማሬ፣ ማታ ከፍጡር በኋላ። ቀንማ አልችልም፣ ጾመኛ ነኝ። ከዛ ከሚኪ ጋር መጯጯህ አልችልም ማሬ። ጩኸቱ ራሱ እሱ ጆሮ ይሰነጥቃል። አልችለውም በጾመኛ አንጀቴ። እሺ ወደ እኔ ማነኝ እንሄዳለን። እኔ ማነኝ? እኔ ማነኝ? እኔ ማነኝ? በረመዳን ብሎ ካላረግን ብያለሁ። ነቅዬ ብቻ ነው ማስወጣችሁ። ከዛ ስማችሁን ስለያዝኩት ደግሜ ያላስገባችሁ። ስም ለመቀየር ደግሞ 7 ቀን ይጠይቃችኋል። ስለዚህ ከ7 ቀን በኋላ ተመልሰሽ ትመጫለሽ። እሺ። 25 ልጅ ነው በ27 ዓመቴ እኮ። እሷ መውደድ ያልቻለችው ስላልተጻፈላት ነው እንድትወደው። ትክክለኛ ሰው ሲመጣ ትወደዋለች። አንቺ እኔ ልውደደው፣ ይሄን ሰው ይወደኛል ልውደደው ብለሽ እኮ አይደለም የምትወጂው። ሲሰጥሽ ነው ፍቅር። ሰውን እኮ የምታፈቅሪው ቆይ ከሌላ አፍቅረው ብለሽ አይደለም፣ ሲሰጥሽ ብቻ ነው። እና አንድ ሰው በ25 ዓመቱ ፍቅረኛ ስለሌለው አሳስቦት ለምን ፍቅረኛ የለኝም፣ ለምን ፍቅር አልያዘኝም ብሎ ሊያስብ አይገባም። አሳሳቢ አይደለም። እና አንቺ በ27 ዓመትሽ ሶስት ልጅ ስለወለድሽ ትክክል ነው፣ ግዴታ ነው። ሁሉም እንደ አንቺ ነው መኖር ያለበት። 25 ዓመት ልጅ አይደለም። እኔ በ27 ዓመቴ ሶስት ልጆች አሉኝ አልሽ። So የአንቺ life ብቻ ነው ለዓለም ትክክል። በ40 ዓመቷም ያልወለደች አለች። የእሷም ህይወት ትክክል ነው፣ የአንቺም ህይወት ትክክል ነው። የሁሉም ህይወት እንደራሱ ትክክል ነው። የኔ ህይወት ብቻ ነው ትክክል። እኔ በ27 ዓመቴ ሶስት ልጆች ስለወለድኩኝ የዓለም ሴት በ27 ዓመቷ ሶስት ልጆች መውለድ አለባት አይባልም። እሺ ማሬ፣ ሁሉም በየራሱ ህይወቱ ትክክል ነው። ሳታገባ 45 የሚሆናት ትክክል ናት። ምርጫዋ ነው። ምርጫዋ መስራት፣ ደስተኛ ሆኖ መኖር፣ single ሆኖ መኖር ሊሆን ይችላል። መብቷ ነው። ሰው የመረጠውን ህይወት የመኖር መብት አለው። እንደኔ ብቻ ሆኖ አይባልም። ማዝዬ እንዴት ነሽ የኔ ውድ? መኪ ሀቡዬ ችግር ላይ ነኝ፣ የገንዘብ እርዳታ አይደለም እያልሽ ነው መኪ። እኔ አንቺን ማስገባት የምችለው setting ውስጥ ገብተሽ privacy ነክተሽ private የሚለውን ስታጠፊው ነው። እሱ ስለበራ ላስገባሽ አልችልም። እሺ መኪ፣ account ሽ private ነው። Private account ኦችን ማስገባት አልችልም።
አቡዬ እፈራለሁ መናገር። ምንድን ነው የምትፈሪው መናገር? ምን ሆነሽ ነው? ምን ገጥሞሽ ነው? ደጋግመሽ እየጻፍሽ ነው፣ ግን እኔ ያልገባኝ ረጅም ነው የምጽፊው በዛ ላይ እና ይሮጣል። Comment ኡ ስለሚሮጥ አላየውም። ያንቺ በጣም ረጅም ነው።